ሁልጊዜ አብሮን አለና እንባርክሃለን፣ ከፍ በል እንልሃለን። እግዚአብሔር ሆይ፣ በዚህ ዕለት ደግሞ ቅዱስ ቃልህን ለመስማት ተሰብስበናልና ይህን ጊዜ እጅግ አድርገህ ባርክልን። በዚህን ሰዓት ቃልህ በላያችን እንደ ዝናብ ይውረድ፣ በልባችን ውስጥ ይፍሰስ። እግዚአብሔር ሆይ፣ እናስተውለው፣ እንጨብጠው፣ እንስማው፣ እናድምጠው ቃልህን። እግዚአብሔር ሆይ፣ ስለምታስተምረን ዝግጁም ስለሆንክ ሁሌ እግዚአብሔር ሆይ እንባርክሃለን። ቀሪውን ጊዜ ሁሉ አንተ ተረከብ። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር የተመሰገነ ይሁን። ጌታ የተባረከ ይሁን። ዛሬ የምንናገረው ኢየሱስ ሲናገር ኢየሱስን እንስማው በሚል ርዕስ ነው። ኢየሱስ ሲናገር ኢየሱስን እንስማ። ኢየሱስ የጌቶች ጌታ ነው። የነገስታት ንጉሥ ነው። በሁሉ ቦታ ያለና የሚኖር ነው። ኢየሱስ ክርስቶስ ከሰማያት ክብሩን ትቶ ስለ እኛ የመጣ ጌታ ነው። ይሄ ጌታ ሲናገር ልንሰማው ልናዳምጠው እግዚአብሔር እጅግ ይፈልጋል። ስለ ኢየሱስ ክርስቶስ ብዙዎች ተናግረዋል። እግዚአብሔር ራሱ ተናግሯል። የማቴዎስ ወንጌል ምዕራፍ 11 ቁጥር 27 ምን ይላል? ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም ይላል። ስለዚህ እግዚአብሔርን ይዞ የመጣና የገለጠልን ኢየሱስ ነው። ስለ እግዚአብሔርም የነገረን እርሱ ነው። አባት ልጁን ይወዳል ይላል። ሌላ ክፍል ላይ ደግሞ አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። አባት እግዚአብሔር ልጁን እጅግ አድርጎ ስለሚወድ ሁሉን በእጁ ሰጥቶታል። ስለዚህ ይሄ ሁሉ በእጁ ያለ ጌታ ሲናገር መስማት የግድ ነው። ለእኛ ለክርስቲያኖች መስማት፣ ኢየሱስን መስማት የግድ ነው። በጎቼ ምን አለ? ድምፄን ይሰማሉ አለ። በጎቼ ድምፄን ይሰማሉ። ዛሬ የምንናገረው ስለ መስማት ነው። ፓስተር ቀጣዩን ዓመት ስለምንድን ነው ያለን? ትኩረት። ስለዚህ ትኩረት የሚሰጣቸው ብዙ ነገሮች አሉ። ማየት ትኩረት ይሰጠዋል። መመልከት ትኩረት ይሰጠዋል። መስማት ትኩረት የሚሰጠው ነገር ነው። ትጋት ትኩረት የሚሰጠው ነገር ነው። ስለዚህ መስማት እጅግ ትኩረት የሚሰጠው ነገር ነው። አተኩረን እንድንሰማ እግዚአብሔር ይፈልጋል። ያዕቆብ 1:19 ምን ይላል? ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ሰው ሁሉ ለመስማት የፈጠነ፣ ለመናገርም የዘገየ፣ ለቁጣም የዘገየ ይሁን ይላል። ለመስማት ምን የሆነ? የፈጠነ። ኢየሱስ ክርስቶስ ሲናገር በዛ ውስጥ የሚለቀቅ ነገር አለ ለእኛ። ጸጋው አለ፣ ምሕረቱ አለ፣ ቸርነቱ አለ። ስለዚህ እግዚአብሔር ደግሞ አስቀድሞ ስለ እርሱ የተናገራቸውን ሀሳቦች እናያለን። እግዚአብሔር ራሱ ስለ ኢየሱስ ተናግሯል። ምን ሲል? የምወደው ልጄ እርሱ ነው፣ በእርሱ ደስ የምሰኝበት፣ እርሱ ምን አድርጉ? ስሙት። እርሱን ስሙት። የሚነግራችሁ ነገር አለው። ከሰማይ ይዞት የመጣው መልእክት አለ። ከእርሱ የሚፈልቅ ጸጋ አለ። ከእሱ የሚፈልቅ እውነት አለ። ስለዚህ እሱ ምን አድርጉ? ስሙት። ስለዚህ ኢየሱስን መስማት ለክርስትና እጅግ ወሳኝ ነው። እግዚአብሔር ራሱ ያዘዘው ነው። እግዚአብሔር ራሱ ልጁን ሲልክ፣ እንደውም መጥምቁ ዮሐንስ እኮ ብዙ ሰዎች አስጠምቋል። ብዙ ሰዎች ሲያጠምቅ ሰማያት የተከፈተው ለማን ነው? ለኢየሱስ ብቻ ነው። ሌሎቹን ሲያጠምቅ ሰማያት አልተከፈተም። ስለዚህ ሰማይ መከፈቱ፣ እግዚአብሔር ራሱ ስለ ኢየሱስ መናገሩ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት ማለቱ ሰው ሁሉ ወደ ማን እንዲመለከት ነው? ወደ ኢየሱስ። በኢየሱስ ውስጥ ሕይወት አለ፣ የዘላለም ሕይወት አለ፣ ጸጋ አለ፣ ምሕረት አለ፣ ቸርነት አለ፣ ፍቅር አለ፣ ተቆጥሮ የማያልቅ ኃይል አለ። እግዚአብሔር የተመሰገነ ይሁን። እና እግዚአብሔር ራሱ ስለ ኢየሱስ እንድንሰማ ይፈልጋል። ከዛ በፊት ከዛም በኋላ ደግሞ ብዙዎችም ተናግረዋል። በብሉይ ኪዳን ስንመለከት ኢየሱስ ክርስቶስ መጽሐፍት ሁሉ ስለ እኔ ይናገራሉ አለ። መጽሐፍት ሁሉ ስለማን ይመሰክራሉ? ስለ ኢየሱስ። ሙሴ ራሱ ተናግሯል። በዘዳግም 18 ቁጥር 15 እና 19 ላይ ስንመለከት ሙሴ ራሱ ስለ ኢየሱስ ተናግሯል። ሐዋርያት 7:37 ላይ ምን ይላል? ይህ ሰው ለእስራኤል ልጆች እግዚአብሔር እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ብሏቸዋል። እርሱን ምን አድርጉ? ስሙት። ከወንድሞቻችሁ መሃል እንደኔ ያለ ነቢይ። አሁን ኢየሱስና ሙሴን ስንመለከት ሙሴ በተወለደ ጊዜ ሕፃናት ይገደሉ ነበር። ኢየሱስም በተወለደ ጊዜ ሄሮድስ እንደሰማ ሕፃናትን ያስገድል ነበር። አብሮ ማንን ለማስገደል? ኢየሱስን ለማስገደል። ግን ሁለቱም ያንን ጥሰው ያለፉ ናቸው። ሙሴ ወደ ግብፅ ሄዶ ነበር። ኢየሱስም ወደ ግብፅ ሄዶ ነበር። ሙሴ እጅግ ጉጉት ያለው ሰው ነው ለወገኖቹ ነፃ እንዲወጡ። አንድ የወገኖቹን ሁኔታ ስለተረዳ ነፃ እንዲወጡ የፈለገ ነው። ኢየሱስ ክርስቶስም ሕዝቡ ከኃጢአት ባርነት ነፃ እንዲወጡ የፈለገ ጌታ ነው። ነፃ እንድንወጣ በቃ ከኃጢአት ባርነት። ስለዚህ ሙሴ ደግሞ ወደ ምድረ በዳ የተጓዘ ነው። ኢየሱስም በምድረ በዳ የጸለየ ነው። እንደገና ሙሴ ተመልሶ ሕዝቡን ከግብፅ ባርነት ነፃ ያወጣ ነው። ኢየሱስም ሕዝቡን እኛን ሁላችንን ከአይሁድ ጭምር ከኃጢአት ባርነት ነፃ ያወጣን ነው።
ስለዚህ ኢየሱስ ክርስቶስ መጣ፣ ሙሴ እንደተናገረው መጣ። ብዙዎች ግን ተላለፉ፣ አላገኙትም። ሙሴ ከተራራው ሲወርድ ቅላጽ የእግዚአብሔር ሕጎች የተጻፉበትን ነበር ይዞ የወረደው። ስለዚህ ያ የሚታይ ነገር ይዞ የመጣው ሙሴ በልባቸው ቀረ። ነገር ግን በእምነት የሚጨበጠውን ነገር ይዞ የመጣውን፣ ጸጋና እውነት ይዞ የመጣውን ኢየሱስን ሊያገኙት አልቻሉም። የሙሴ ነገር ከልባቸው ሊወጣ አልቻለም። ምክንያቱም የሚታይ ነገር ይዞ መጥቷል። የሚታይ ነገር። ነገር ግን ኢየሱስ ያመጣው ነገር ሁሉ በምን የሚታይ ነው? በእምነት፣ በእምነት። ለዚህ ነው ስሙት አለ እግዚአብሔር። አንብቡት አይደለም። በሙሴ ጊዜ ተነቦ የሚጠበቅ ነበረ እግዚአብሔር የሰጣቸው። በኢየሱስ ጊዜ ግን ስሙት፣ ተሰምቶ የሚያዝ ነገር፣ ተሰምቶ የሚጨበጥ ነገር፣ ተሰምቶ የሚኖርበትን ነገር ነው እግዚአብሔር ያመጣና የሰጣቸው። ሌላው ደግሞ እግዚአብሔር በማ በኩል ተናግሯል? በነቢያቶች በኩል ተናግሯል ስለ ኢየሱስ ክርስቶስ። አስቀድሞ እያዩ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች እያሉ ይናገሩ ነበር። ስለ ኢየሱስ አስቀድሞ የተነገረለን ነው። መላእክት ሁሉ ለእረኞች ያበሰሩት ነው። መላእክት ሁሉ። እግዚአብሔር የተመሰገነ ይሁን። ሉቃስ 2:11 ላይ ምን ይላል? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ጌታ የሆነ እርሱም ተወልዶላችኋልና። መላእክት ሳይቀሩ እየመጡ የገለጹት ኢየሱስን ነው። ነቢያቶች ከሳሙኤል ጀምረው ከዛም በፊት የነበሩ ገና በአዳምና በሔዋን ጊዜ እንኳ ስለ ኢየሱስ አስቀድሞ የተነገረ ነው። በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ ሕይወት የታየ ነው። ከያዕቆብ በፈለቁት ደግሞ ነገዶች ጌታ ኢየሱስ ክርስቶስ በተለያየ መልክ በመስዋዕቱ ሁሉ በብሉይ ኪዳን ያልታየበት ቦታ የለም ስንመረምር። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር በዚህ ሁሉ መልክ አቆይቶ ያመጣውን ልጁን ነው መጨረሻ የገለጸልን። መጥምቁ ዮሐንስም የተናገረው ስለ ኢየሱስ ነው። ዮሐንስ 1:29 ላይ ምን ይላል? በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የዓለምን ኃጢአት የሚያስወግድ የማ በግ? የእግዚአብሔር በግ። መጥምቁ ዮሐንስ ራሱ የተናገረው ስለ እርሱ ነው። ማርያምም የተናገረችው ስለ ኢየሱስ ነው። በዛ በቃና ዘገሊላ ዮሐንስ 2:5 ላይ ምን አለች? እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለች። የሚላችሁን አድርጉ፣ አንድም አትተው፣ የሚላችሁን አድርጉ። ዛሬም ኢየሱስን ልንሰማ የሚገባን የሚለንን እንድናውቅ ነው። የሚለንን ለይተን አውቀን እንድንፈጽም እንድንተገብር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ማርያምም ያለችው የሚላችሁን ሁሉ አድርጉ። አሁን በብዙዎች ልብ ግን ቀርታ ያለች ማርያም ነች። ልክ ሙሴ ጽላቱን ይዞ እንደመጣ እግዚአብሔርም ማርያምን መርጦ ኢየሱስን በማህፀኗ ይዛ አቅፋ ወደ ምድር አምጥታለች። ዛሬም በብዙዎች ልብ የቀረች እሷ ነች። ልክ ሙሴ በብዙዎች ልብ ቀርቶ እንደነበረ፣ እግዚአብሔር ግን እያለ ያለው ምንድን ነው? ኢየሱስን ስሙት ነው። በእርሱ ነው ሕይወት ያለው። በእርሱ ነው የዘላለም ሕይወት ያለው። ኢየሱስን በክብር የገለጡልን አሉ። ኢየሱስን በክብር ያመጡልን አሉ። ማርያም ራሷ በክብር ነው ኢየሱስን ያመጣችው። እግዚአብሔር ግን እያለን ያለው ምንድን ነው? የምወደው ልጄ እርሱ ነው፣ እርሱን ስሙት። ስለዚህ እነኚህን በክብር ይዘው የመጡትን ነገሮች፣ ሰዎችም ቢሆኑ የተለያዩ ነገሮች ዘወር ካላደረግናቸው ኢየሱስን ለማየት ይቸግረናል። አስቸጋሪ ነገር ይሆንብናል፣ እንቅፋት ይሆንብናል። ስለዚህ ከሙሴ ጋር ያወዳድሩት ነበር፣ ከአብርሃም ጋር ያወዳድሩት ነበር፣ ከሌሎችም ነቢያቶች ጋር፣ ከነቢያት አንዱ ይሆን እያሉ ያወዳድሩ ነበር። ዘወር ሊያደርጓቸው አልቻሉም። በዚህም በዛሬው ዘመንም ብዙዎች ማርያምን ዘወር ማድረግ አልቻሉም ኢየሱስን ለማየት። ግን በክብር ይዛ የመጣች ነች እሷ። ሌሎችም አሉ እንደ እርሷ ኢየሱስ ክርስቶስን በክብር የገለጡ። ስለዚህ እግዚአብሔር የሚለንን ለመስማት እግዚአብሔር ያላለውን፣ ስሙ ያላለውን ነገር ዘወር ማድረግ አለብን። ስለዚህ ተለይቶ ቁልጭ ብሎ መታየት ያለበት ማን ነው? ኢየሱስ። እሱ የሕይወት ራስ ነው። እሱ የሕይወት እንጀራ ነው። እሱ የዘላለም ሕይወት ነው። ሕይወት እኔ ነኝ ብሎ የተናገረ ጌታ ነው። እግዚአብሔር የተመሰገነ ይሁን። ስለ እርሱ ደግሞ የሚጠብቁ ስምዖንና ሐና ነበሩ። ኢየሱስ ብላቴና ሆኖ በጊዜው የነበረውን ስርዓት ለመፈጸም ሲመጡ አዩት። ለእስራኤል የተሰጠውን ቤዛ፣ ለእስራኤል የተሰጠውን መጽናናት፣ ለእስራኤል የተሰጠውን የእግዚአብሔርን መንግስት ይዞ የመጣውን ኢየሱስን አዩት። በዚያ ተጽናኑ። እግዚአብሔር የተመሰገነ ይሁን። ኢየሱስም ስለ ራሱ ብዙ የተናገራቸው ነገሮች አሉ። ዮሐንስ 3 ስንመለከት ከ14 እስከ 15 ያለው ምን ይላል? ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል።
ኢየሱስ ክርስቶስ ስለ ራሱ ምን ተናገረ? ሊሰቀል እንደሚገባው፣ ሊሞት እንደሚገባው፣ ቤዛ ሆኖልን የመጣው እርሱ ስለሆነ እግዚአብሔር የተመሰገነ ይሁን። አንዴ ይቅርታ። እግዚአብሔር የተመሰገነ ይሁን እና ኢየሱስ ክርስቶስ ያንን ታላቅ ዋጋ ሊከፍል ክብሩን ሁሉ ትቶ ነው የመጣው። ስለዚህ ክብሩን ሁሉ ትቶ ስለኛ ቤዛ ሊሆን የመጣው ኢየሱስ በታላቅ ሁኔታ ሊሰማ ይገባዋል፣ ሊደመጥ ይገባዋል። ምክንያቱም እሱ የሚናገረው ሁሉ የሕይወት ቃል ነው። የሚናገረው ሁሉ ቅድም ታች መጽሐፍ ደቀ መዝሙርነት ስናጠና ያገለግለን ወንድማችን ምን ይል ነበር? ሰሙ፣ አመኑ፣ ታተሙ፣ በመንፈስ ቅዱስ ታተሙ። መስማት ወደ እምነት ያመጣል። መስማት አስፈላጊነቱ አንዱ ምንድን ነው? እምነት ከምንድን ነው? ከመስማት ነው። መስማትም ደግሞ ከእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ ይዘው የመጣልን ራሱ ንጉሱ ኢየሱስ ነው። የጌቶች ጌታ የሆነው፣ አልፋና ኦሜጋ የሆነው፣ የነገስታት ንጉስ የሆነው፣ ተወዳዳሪ የማይገኝለት አንድ የእግዚአብሔር ልጅ የሆነው ኢየሱስ ራሱ ነው ይህን ሕይወት ይዞልን የመጣው። ይህን ቃል፣ ይህን ሕይወት ይዞልን ሲመጣ ደግሞ ዋጋ ከፍሎ ነው። ዋጋ ከፍሎ ነው። እስከ መስቀል ሞት ድረስ እግዚአብሔርን ታዞ ነው። ከመከራው የተነሳ መታዘዝን ተማረ ይላል። ስለዚህ እግዚአብሔር የተመሰገነ ይሁን። የተሰቀለልን እርሱ ነው። ትንሣኤና ሕይወት እኔ ነኝ አለ በዮሐንስ 11 ከቁጥር 25 እስከ 26 ላይ። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። ትንሣኤና ሕይወት ማን ነው? ኢየሱስ ነው። ትንሣኤና ሕይወት እርሱ ነው። የእግዚአብሔር ፈቃድ ያለው እርሱ ነው። ዮሐንስ 6:44 ላይ ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። ስልጣን በእጁ ያለ ኢየሱስ ነው። ስልጣን ሁሉ በምድር በሰማይ ተሰጥቶኛል አለ። ስልጣን ሁሉ የሚባል በኢየሱስ እጅ ነው ያለው። ከእግዚአብሔር ደግሞ ሕይወትን የመስጠት ፈቃድ ያለው ኢየሱስ ነው። ከእኔ በቀር ወደ አብ የሚደርስ ማንም የለም አለ። ስለዚህ ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር እኔ ሕይወት፣ መንገድ፣ እውነትም ነኝ አለ። እውነት ቢባል እርሱ ነው። ወደ እግዚአብሔር መድረሻው መንገድ እሱ ነው። የዘላለም ሕይወት ያለው በእርሱ ነው። ጥማትን የሚያረካ እርሱ ነው። ለደካሞች እቅድ ያለው እርሱ ነው። ለተጠሙ እቅድ ያለው እርሱ ነው። ለተራቡ እቅድ ያለው እርሱ ነው። የዘላለምን ሕይወት ለምንሻ ሁሉ እቅድ ያለው ኢየሱስ ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም እግዚአብሔር ያንን ፈቃድ ሰጥቶታል። ስለዚህ በነፃነት መጥቶ ነው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ያውጅ የነበረው። ምክንያቱም ከእግዚአብሔር የተሰጠው ልዩ ፈቃድን ይዞ ነው ወደ ምድር የመጣው። ስለዚህ ኢየሱስ በነገር ሁሉ ውስጥ እርሱ ቁልጭ ብሎ ሊታየን ይገባል። በአምልኳችን ውስጥ ኢየሱስ፣ በአገልግሎታችን ውስጥ ኢየሱስ። ኢየሱስ ደግሞ መንፈስ ቅዱስን እልክላችኋለሁ ያለ እርሱ ነው። እኔ ብሄድ ይሻላችኋል አለ። እኔ ካልሄድኩ አጽናኙ አይመጣም አለ። በመንፈስ ቅዱስ፣ ዛሬ ስለ መንፈስ ቅዱስ ጥምቀት ስንማር ነበር ጠዋት ላይ። በመንፈስ ቅዱስ በእሳት የሚያጠምቅ እሱ ነው። ስለዚህ ኢየሱስ ለእኛ ሕይወት የማያደርገው ነገር የለም። የእኛ የአንድን ሰው ሕይወት ሕይወት ለማድረግ ኢየሱስ እጅግ ብዙ ነገር ነው የለቀቀልን። እግዚአብሔር የተመሰገነ ይሁን። ጸጋውን ሰጥቶናል። ስለዚህ ኢየሱስ የሚታይ፣ ጽፈው የሚያነቡት፣ ተጽፎ የሚነበብ ነገር ሳይሆን ይዞ የመጣው ራሱን ነው ይዞ የመጣው። ሕግና ሕግ በሙሴ ተሰጥቶ ነበር ይላል መጽሐፍ ቅዱስ። ጸጋና እውነት ግን በማን ሆነ? በኢየሱስ ሆነ። ስለዚህ ይህን ጸጋ ይዞ ሲመጣ አሁን የሚነበብ አይደለም፣ የሚታይ ነው። ስለዚህ የሚሰማ ነው። ይናገራል፣ ይሰማል። ያን ጊዜ የሚያምኑት ምን ይሆናሉ? በጎቼ ይሆናሉ ይላል ጌታ። ያመኑት፣ የተከተሉት። እግዚአብሔር የተመሰገነ ይሁን። ለሚያምኑት የዘላለም ሕይወት በነፃ የሚሰጥ እርሱ ነው። እግዚአብሔር የተመሰገነ ይሁን እና ታላቅ ዋጋ ከፍሎ ያለፈ ነው። ማኅተሙን ሊፈታ የቻለ ነው። ለሰው ልጆች ሁሉ መዳን የሆነውን በር ሊከፍት ዝግጁ አድርጎ ራሱን ያመጣ ነው ኢየሱስ ክርስቶስ። የዘላለም ሕይወት ለሚከተሉት ሊሰጥ የታመነ ጌታ ነው። እኛም ይህ ተስፋ ስላለን፣ ይህ የዘላለም ሕይወት ስለተሰጠን ዛሬም ነገም ሁልጊዜም ኢየሱስን እናመልከዋለን። ክብር ለኢየሱስ ይሁን። እግዚአብሔር ደግሞ በቃሉ እየሞላን ሲሄድ ያ ሙላት በተለያየ መልክ እየተገለጠ ይወጣል። በአምልኮ፣ በዝማሬ፣ ለሌሎች በመመስከር፣ ሕይወታችንን ብርሃን አድርገን ለዓለም በማቅረብ በተለያየ መልክ እየተገለጠ ይሄዳል። ከዚህ ሁሉ ጋር እንግዲህ የምንያያዘው፣ ከእግዚአብሔር አሰራር ጋር የምንያያዘው ኢየሱስን በመስማት ነው። ደቀ መዛሙርቱም ሲያሰለጥናቸው እየዞረ ያሳያቸው ነበረ። ተአምር ይፈጽም ነበረ። በሚሆነው ሁሉ ያስተምራቸው ነበረ። ይጸልይ ነበረ። ሲጸልይ ያያሉ፣ ተአምር ሲሰራ ያያሉ። ይህን ሁሉ ይዘው ወጥተው እነሱም መከናወን ቻሉ። ዛሬም የእኛ መከናወን ያለው በኢየሱስ ክርስቶስ ውስጥ ነው።
እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ደግሞ ምን አለ? ስለ በጎቹ፣ ስለ እኛ ስላመንነው ሲናገር በጎቼ ድምፄን ይሰማሉ አለ። የሚሰማ ድምፅ ያለው ኢየሱስ ነው። ይሄ ድምፅ ደግሞ ስጋ እስከሚለብስና እውን ሆኖ እስኪታየን ድረስ ሊገልጽ የሚችል ነው። ራእይ ላይ ምን ይላል? የሚናገረኝን ድምፅ ለማየት ዘወር አልኩ ይላል። ስለዚህ ኢየሱስ የሚናገረው ድምፁ አካል የሚለብስ ነው። ተፈውሳችኋል ሲል ፈውስ መጨበጥ የሚያስችል ነው። ነፃ ወጥታችኋል ሲል ነፃነት የሚያስጨብጥ ነው። የኢየሱስ ክርስቶስ ድምፅ አካል እስኪለብስ ድረስ ሊሰማ የሚችል ነው። ስለዚህ ከዛ አካል ከሚለብሰው ድምፁ ጋር ለመገናኘት ኢየሱስን በማተኮር መስማት አለብን። ልክ ፓስተር የትኩረት ዘመን ነው እንዳለው በትኩረት መስማት፣ ከእንግዲህ በኋላ ኢየሱስ ክርስቶስ በልባችን የሚያመጣውን ቃሎች ሁሉ በትኩረት ማየት፣ ስጋ ሲለብሱ ማየት፣ ታመን ከሆነ የፈውስ ቃል ሲመጣ በዛ ላይ በእምነት መንጠልጠል፣ ያንን ቃል በእምነት መያዝ። ኢየሱስ ክርስቶስ በምድር ሲመላለስ በኢየሱስ ላይ ይንጠላጠሉ ነበር። የደከማቸው የታመሙ ሁሉ ራሳቸውን እያመጡ ከእግሩ ስር ይጥሉ ነበር። ኢየሱስ ክርስቶስን ልብሱን እንኳ ለመዳሰስ ይለምኑት ነበር። የዳሰሱት ሁሉ ይፈወሱ ነበር። እንግዲህ ዛሬ ኢየሱስ ክርስቶስ ልብስ ለብሶ በመካከላችን ባይመላለስም ቃሉ ግን ይመላለሳል። ስለዚህ ቃሉን መያዝ ነው። የእምነት ቃሉ ደግሞ እምነት የሚሰጥ ነው። እምነት ደግሞ እግዚአብሔርን ደስ የምናሰኝበት መንገድ ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔርን ደስ እንድናሰኝ ስለሚፈልግ ቃሉን ይለቅልናል። ስለዚህ ከዛ ቃል ጋር መያያዝ ነው። ያን ቃል መጨበጥ ነው። የራሳችን ማድረግ ነው። እስኪዋሃደን ድረስ ማሰላሰል ነው። ሲዋሃደን ይጠቅመናል። ሲዋሃደን ለፈውስ ይሆናል፣ ለሰላም ይሆናል። በጎቹ መሆናችንን በዛ እናውቃለን። እርሱን መስማት ስንጀምር በጎቹ መሆናችንን እናውቃለን። በእርሱ እየተመራን መመገብ ስንጀምር፣ በእርሱ ጥበቃ ውስጥ ስንሆን፣ እረኛ ምንድን ነው የሚያደርገው? በጎቹን ያሰማራል፣ ይጠብቃል፣ ይመግባል፣ ይንከባከባቸዋል። ኢየሱስ ክርስቶስ ይሄን ነው የሚያደርገው። ቃሉን ሲልክልን ይመግበናል፣ ይንከባከበናል፣ ይጠብቀናል። ስለዚህ በኢየሱስ ጥበቃ ውስጥ ለመሆን የጥበቃ ቃሎቹን ሁሌ መስማት ነው። የሚናገረው ነገር ሁሉ ሕይወት ያለው ነው፣ ሕይወት የሚሰጥ ነው። እግዚአብሔር የተመሰገነ ይሁን። ቅድም አሁንም ጠዋት ላይ ስንማር አጥንቶቹን ሕይወት ሊሰጥ የሚችል ነው። በአጥንቶቹ ላይ ትንቢት ተናግሮ ሕይወት ሊያሰጥ የሚችል ቃል ነው የኢየሱስ ቃል። አልዓዛርን ከሞት ከተቀበረበት ውጣ ያለ ቃል ነው። ጴጥሮስን በውሃ ላይ ያራመደ ቃል ነው። ዕውሮቹን እዩ ያለ ቃል ነው። ደንቆሮቹን ስሙ ያለ ቃል ነው። አንካሶቹን ዝለሉ ያለ ቃል ነው። የተጨነቁትን ከጭንቃችሁ እረፉ ያለ ቃል ነው። የሚደንቅ ቃል ነው። ከጭንቅ የሚያሳርፍ። ጭንቀት በጣም አስቸጋሪ ነገር ነው። በአእምሯችን ውስጥ ነው። መርፌ ነገር የለውም ሊያቆመው የሚችል። የኢየሱስ ቃል ግን ንቅል ጋር አድርጎ ያወጣዋል። ጭንቀት አእምሮ ውስጥ ገብቶ የሚያውክን ነገር የኢየሱስ ቃል ንቅል አድርጎ ያወጣዋል። እግዚአብሔር የተመሰገነ ይሁን። ኢየሱስ ድንቅ ነው። ቅድም እንደጠቀስኩ ስልጣን ሁሉ በእጁ ያለ ጌታ ነው። ስልጣን ሁሉ በእጁ ያለ ነው እና የእግዚአብሔር ፍቅር ደግሞ የተገለጸበት ነው ኢየሱስ ክርስቶስ። በሞትና በትንሣኤው ምንድን ነው ያሳየን? የእግዚአብሔርን ልዩ ፍቅር ያሳየን ኢየሱስ ነው። እግዚአብሔር እንደሚወደን የእግዚአብሔር ቃል ምን ይላል? እግዚአብሔር ዓለምን እንዲሁ ስለወደደ አንድያ ልጁን አሳልፎ ሰጠ ይላል። ያ ልጅ ነው የተሰጠን። ያ ልጅ ነው ሕይወት ሆኖ ለእኛ የተገለጸልን የመጣልን፣ በእርሱ ሕይወት ውስጥ እኛ እንድንገባ። እግዚአብሔር መጀመሪያ የመረጠው ስንመለከት አብርሃምን ነበር። ከአብርሃም ይስሐቅን፣ ከይስሐቅ ያዕቆብን፣ ከያዕቆብ ደግሞ 12ቱን ነገዶች። እግዚአብሔር እንግዲህ በዛ ውስጥ አጅቦ ኢየሱስን ወደ ምድር አመጣልን። በዛ ነገዶች ውስጥ አጅቦ ኢየሱስን ወደ ምድር አመጣልን። ከመጣ በኋላ ኢየሱስ ለአሕዛብም ነኝ አለ። ጳውሎስን መረጠና ላከልን። የጳውሎስንም ሕይወት ስንመለከት ከኢየሱስ የሰማ ነው። ኢየሱስ በድንቅ የተገለጠለት ነው። ከዛ በኋላ ወደ ኋላ ያላለ ሰው ነው። ስለዚህ ኢየሱስን በክብሩ እንስማው። ወደ ኋላ የሚያሰኝ ነገር አይገጥመንም። ከዛ በኋላ ጳውሎስ በክብር አየው። አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። ኢየሱስ ተገለጠለት፣ ድምፁን አሰማው። ከዛ ድምፅ ጋር ተያያዘ። ከዛ በኋላ ጳውሎስ የሚገርም ሰው ነው የሆነው። ከዛ በኋላ እየሄደ የሚሰብክ፣ እየሄደ ሰዎችን የሚያበረታ፣ ቤተ ክርስቲያን የሚተክል፣ ሰዎችን ወደ ክርስቶስ ሕይወት የሚያመጣ የክርስቶስ ተናጋሪ ሆኖ ነው የቀረው። ስለዚህ እኛም ስለ ክርስቶስ ለመናገር ክርስቶስ የሚናገረንን በልባችን መያዝ፣ መስማት፣ ማድመጥ። ምክንያቱም በጎቼ ድምፄን ይሰማሉ ብሏል። ስለዚህ የድምፁ ባህሪ ምንድን ነው? የሚሰማ ነው፣ አካል የሚሆን ነው፣ ስጋ የሚለብስ ነው። እኛ በምንፈልገው መንገድ ላይ የሚያገኘን ነው። ባለንበት መንገድ ላይ የሚደርስልን ነው። ወደ እርሱ ደግሞ የሚመራን ነው።
እግዚአብሔር ምን ይላል? አንድ ቦታ ኃጢአተኞችን በመንገዳቸው ይመራቸዋል ይላል። በመንገዳቸው እየመራ ወደ ኢየሱስ ነው የሚያመጣው። በኢየሱስ እንታጠብና ደግሞ እግዚአብሔርን ማየት አገኘን ታጥበን። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ ፕሪንሲፕል የመስማት ምንድን ነው? በራእይ 3:20 ላይ ምን ይላል? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር። ስለዚህ በደጅ ቆሞ ያንኳኳል። አሁን የእግዚአብሔር ቃል እያንኳኳ ነው። ጉዳያችንን የሚፈታ የእግዚአብሔር ቃል፣ እኛን የሚያሻግር የእግዚአብሔር ቃል፣ ለቤተሰቦቻችን ለልጆቻችን የሚጠቅም የእግዚአብሔር ቃል ወደ ልባችን ሊገባ እያንኳኳ ነው። እነሆ በደጅ ቆሜ አንኳኳለሁ። ከዛስ የሰማና ደጁን የከፈተለት ጌታ ወደ እርሱ ይገባል፣ በቃል ይገባል። የእግዚአብሔር ቃል በልባችን ይኖራል፣ ከእኛ ጋር ህብረት ያደርጋል፣ እኛን ወደ እረፍት ያስገባናል። የእግዚአብሔር ቃል በረከት ነው። የእግዚአብሔር ቃል ኃይል የሚሰጥ ነው። አንድ ቦታ ላይ ምን ይላል? እግዚአብሔር ለሕዝቡ ኃይልን ይሰጣል ይላል። እግዚአብሔር ሕዝቡን በሰላም ይባርካል። እግዚአብሔር መባረክ ይወዳል፣ ኃይል መስጠት ይወዳል። ለዚህ ነው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ አለ። እቅዱ ምንድን ነው? አሳርፋችኋለሁ፣ እኔም አሳርፋችኋለሁ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣል። ከኢየሱስ ስንጠጣ ለሌሎች የሚሆን ነገር ከኛ መፍለቅ ይጀምራል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን መስማት ደግሞ ምስጉንነት አለበት። መጽሐፈ ምሳሌ 8:34 ላይ ምን ይላል? የሚሰማኝ ምስጉን ነው አለ። እግዚአብሔር ሲደመጥ፣ እግዚአብሔር ሲናገር፣ ሲሰማ፣ ስናዳምጠው ምስጉንነት በዛ ውስጥ አለ። ብዙ ነገሮች አሉ። ሳያዩኝ የሚያምኑ ብፁዓን ናቸው ያለው ቃል አለ። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና የሚል ቃል አለ። እግዚአብሔር ብፁዕነትን ለእኛ ጠብቆልናል። ሳናየው ላመንነው፣ በጸጋው የተገለጠውን ኢየሱስን ላመንነው ብፁዕነት ለእኛ ተቀምጦልናል። አሁን ደግሞ ስንሰማው ምስጉንነትን ደግሞ ያስገኝልናል። ምሳሌ 1:33 ላይ ምን ይላል? የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። በቃ መከራ እኮ አንዳንድ ጭንቅ፣ ወደፊት ምን ይሆናል የሚለው ነገር ሰውን የሚያስጨንቁ ነገሮች ናቸው። እግዚአብሔርን ስንሰማ ግን ከዚህ ሁሉ እንደምናርፍ የእግዚአብሔር ቃል ይናገራል። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ስለዚህ እግዚአብሔርን መስማት፣ ኢየሱስን መስማት፣ በመንፈስ ቅዱስ እየመጣ የሚገለጠውን የእግዚአብሔርን እውነት መስማትና መያዝ ማመን ለእኛ እጅግ ጠቃሚ ነው፣ እጅግ አስፈላጊ ነው። ምክንያቱም እምነት ከመስማት ነው። ስለዚህ መስማትን ልዩ ትኩረት ልንሰጠው ይገባል። ከምንሰማው ነገር እየተጠበቅን ወደ ልባችን የሚገባው የእግዚአብሔር እውነት ነው ወይስ አይደለም እያልን እየመረጥን እነኝህን ነገሮች ስናደርግ ተጠቃሚዎች እንሆናለን። እግዚአብሔር የተመሰገነ ይሁን። ከኢየሱስ ጋር ደግሞ ወዳጅነትን የሚያሰጠን ነው መስማት። ዮሐንስ 15:15 ላይ ምን ይላል? ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ብያችኋለሁ። ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁ። ከእግዚአብሔር የሰማውን በሙሉ አንድም ሳያስቀር ለደቀ መዛሙርቱ ነገራቸው። ዛሬም ለእኛ ያ በቃሉ ተጽፎልን ይገኛል። ያም እግዚአብሔር በሚያብራራልን መንገድ ወደ ልባችን እየገባ የእግዚአብሔር እውነት ሁሌ ወደ ራሱ እያቀረበን እየመራን ይሄዳል። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስን ስንሰማ የእርሱን ወዳጅነት የምናገኝበት መንገድ ነው። እርሱን ስናደምጥ፣ ትኩረት ለእሱ ቃል ስንሰጥ፣ በልባችን የሚገባው የእግዚአብሔር ቃል ስራን እንዲሰራ ስንፈቅድ፣ ስናምነው፣ ከእኛ ጋር ሲዋሃድ፣ ሲያሻግረን፣ እግዚአብሔር እኮ አሻገረን ብለን ዝማሬ ስናወጣ፣ ለእግዚአብሔር አዲስ ቅኔ ስናወጣ፣ ገና እኮ ያልተዘመሩ ብዙ ዝማሬዎች አሉ። ገና ያልተሰሙ፣ በምድር ላይ ያልተሰሙ ዝማሬዎች አሉ። እነኛ ሁሉ ከኛ ሊፈልቁ ይጠብቃሉ። ፍጥረት ሁሉ ማንን የሚጠባበቀው? የእግዚአብሔርን ልጆች መገለጥ ይጠባበቃል ይላል። ስለዚህ ፍጥረት ሁሉ በተለያየ ነገር ታስሮ ይገኛል ዛሬ። ከዛ ነፃ የሚወጣበትን መንገድ ከኛ እየጠበቀ ነው ያለው። እኛ ደግሞ ከኢየሱስ እየሰማን ወደ ዓለም ይዘን ወጥተን ነፃ ለማውጣት ብርሃን ሆነን ለመገለጥ የሚያስችል አቅም እናገኛለን ከኢየሱስ ስንሰማ። ስለዚህ ወዳጆች ብሎናል። እግዚአብሔር የተመሰገነ ይሁን። ቃል ኪዳኑን ያሳውቀናል። እርሱን ስንሰማ ቃል ኪዳኑ የምናውቅበት መንገድ ነው። የሰጠው ተስፋ ምንድን ነው? ስለ ሕይወት የተናገረው ምንድን ነው? ስለ ትዳር አመራር የተናገረው ምንድን ነው? ስለ ቤተሰብ፣ ስለ ሀገር፣ ስለ መንግስት፣ ስለ ሁሉም ብንመለከት የእግዚአብሔር ቃል መመሪያ አለው። እግዚአብሔር የተመሰገነ ይሁን እና ፓስተርም ብዙ ሲያስተምረን እነኚህ መመሪያዎች ለሕይወታችን መመሪያ አድርገን እንድንይዝ ነው። መመሪያም የሆነ መቼ ነው? ስናምንበት ነው። ልክ ቅድም እንደጠቀስኩላችሁ ተማሪ ነኝ የሚለው ሀሳብ ፓስተር ይነግረን የነበረው ከሳምንት በፊት በቃ ልቤ ውስጥ ገባና ፍርሃት የሚለውን ከውስጥ የወሰደው። እዚህ ጋር የመቆምን ነገር ሳስብ እፈራ ነበር። ግን ከዛ ውስጥ አንድ ነገር አወጣው። እግዚአብሔር እንደ ተማሪ ከቀረብኩ ያስተምረኛል። ስለዚህ እግዚአብሔርን በልቤ ያለኝ እንደዛ ነው። እንደ ተማሪ ቆም፣ እኔ ያስተምርሃለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ተማሪ መሆን አያስፈራም አይደል? ተማሪዎች አላችሁ፣ ትምህርት ቤት ስትሄዱ አስተማሪው ያየኛል አያየኝም ብላችሁ አትፈሩም፣ አትደበቁም አይደል? ግልጥ ብላችሁ ኖት እየያዛችሁ መማር ነው። አስተማሪው አየኝ፣ ኧረ የት ልደበቅ አንልም። እንግዲህ ቁጭ ብለን መማር ነው። ስለዚህ እግዚአብሔር እንደዛ ሲለኝ እንዴ በቃ ቆሜ እናገራለሁ፣ እማራለሁ ብዬ በእምነት መጣሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔርን ቃል መመሪያ ማድረግ፣ የምንሰማውን ነገር ለሕይወታችን መመሪያ አድርገን መያዝ፣ ያኔ ነው እንደተዋሃደ የምንረዳው። ያኔ ነው ለሌሎችም ስናብራራ ለገጠማቸው ሁኔታ መፍትሄ ልንሆን እንችላለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ በማቴዎስ 13:11 ላይ ምን አለ? እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል። ስለዚህ ኢየሱስ የመንግሥተ ሰማያትን ምስጢር ይናገራል። ለማ? ለሚሰሙት፣ ለሚያዳምጡት። እግዚአብሔር የተመሰገነ ይሁን። በጎቼ ድምፄን ይሰማሉ እንዳለ፣ የሰማን ደግሞ ደጁን ስንከፍትለት፣ እርሱ ከእኛ ጋር መጥቶ ሲተባበር፣ ቃሉ በእኛ ውስጥ ስራ እንዲሰራ ሲያደርግ፣ በእርጋታ ደግሞ ቃሉ ሲያስቀምጠን፣ ምስጉንነት ስናገኝ፣ ወዳጅነትን ስናገኝ፣ ቃል ኪዳኑን ስናውቅ፣ የመንግሥተ ሰማያት ምስጢር ሲገለጡልን፣ ከዚህ በኋላ እንደ ቀድሞ አንመላለስም። ለየት ባለ መልክ እንመላለሳለን። መልስ እንደያዘ ሰው እንመላለሳለን። ለምድር መፍትሄ እንዳለው ሰው እንመላለሳለን። የተቸገሩ ስናይ ይሄ ነው መፍትሄው ብለን በእምነት መናገር በምንችልበት አቅም እንገለጻለን። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር በተለያዩ ሰዎች የተለያየ ስራን ሰርቷል። በነ አብርሃም፣ አብርሃምም እግዚአብሔር ያለውን ነገር ሰማና በእምነት ተከተለ። ወዴት እንኳን እንደሚሄድ ሳያውቅ በእምነት ታዞ ወጣ። እግዚአብሔር የተመሰገነ ይሁን። እነ ሳሙኤልም በሕይወታቸው እግዚአብሔርን ሲያከብሩ እናያለን። ሳሙኤል ቃሉ ጠብ የማይል፣ እነ ዳዊት ወደ ንጉሥነት ሁሉ የደረሱ፣ ብዙ ሰዎች እግዚአብሔር በሕይወታቸው አክብሯቸው ድንቅ ሰርቶ ሲያልፍ እናያለን። የአንዱ ጌታ ደግሞ የሁሉ ጌታ ነው። ስለዚህ ያ ጌታም በእኛ ድንቅ ሊሰራ ዝግጁ ነው። በሕይወታችን ድንቅ ሊሰራ፣ አእምሯችንን ተጠቅሞ ድንቅ ሊሰራ፣ እምነታችንን ተጠቅሞ ድንቅ ሊሰራ፣ አንደበታችንን ተጠቅሞ ድንቅ ሊሰራ ዝግጁ ነው ዛሬ። ስለዚህ ለዚህ ለተዘጋጀው ጌታ ልባችንን እንክፈትለት። እግዚአብሔር የተመሰገነ ይሁን። እና መስማት እንግዲህ ብዙ ጥቅሞች አሉ። እምነት ከመስማት ነው። የሚሰማ ለመስበክ ለማስተማር ልቡ ይነሳሳል። ጌታ ኢየሱስ ክርስቶስ ጳውሎስን በዚህ ከተማ ብዙ ሰዎች አሉኝና ስበክ፣ አታቁም፣ ዝምም አትበል ብሎታል። ስለዚህ ሰምተን የያዝነው ቃል አንድ ቀን ከኛ ሞልቶ መፍሰስ ይጀምራል፣ መውጣት ይጀምራል፣ ለሌሎች መፍትሄ መሆን ይጀምራል። እግዚአብሔር የተመሰገነ ይሁን። ስለዚህ መስማትን ማብዛት፣ ወደዚህ ወደ አዲሱ ዓመት ስንገባ ኢየሱስን፣ እግዚአብሔርን፣ መንፈስ ቅዱስን የምንሰማበትን ጊዜ እያበዛን ወደ አዲሱ ዓመት በልዩ ኃይል መግባት፣ በልዩ ኃይል መግባት፣ በትኩረት መግባት። ፓስተር እንዳለ የሚሰማ ምን ይሆን? ይታዘዛል። እግዚአብሔር ደግሞ የሚታዘዙትን በጣም ይወዳል፣ በጣም ይፈልጋል። ጌታ ኢየሱስ ክርስቶስም ሲናገር በመንፈስና በእውነት የሚያመልኩት እንዲህ አይነቶችን ይሻልና። ያ እንግዲህ መታዘዝ ነው። እግዚአብሔርን በእውነትና በመንፈስ አመልከዋለሁ ብሎ ውሳኔ ማድረግ፣ ለመታዘዝ ውሳኔ ይጠይቃል። ከዛ አስቀድሞ ግን መስማት፣ ከዛም የሰሙትን ማመን፣ ከዛ ደግሞ ወደ መታዘዝ መምጣት። እግዚአብሔር የተመሰገነ ይሁን። በጎቼ ድምፄን ይሰማሉ አለ፣ ይከተሉኝማል አለ ጌታ። ስለዚህ ከመስማት ደግሞ ጌታን መከተል እናበዛለን። የእሱን መመሪያዎች በሕይወታችን እያበዛን እንሄዳለን። ለመስማት ያለንን ጊዜ ሁሉን ነገር መስዋዕት አድርገን ወደ መስማት ስናመጣ ከኢየሱስ እየተማርን እርሱን በሙላት እየተከተልን መሄድ ይሆንልናል። እግዚአብሔር የተመሰገነ ይሁን። የሚሰማ ደግሞ ወደ ማመን ይመጣል። እምነት ከመስማት ስለሆነ የሚሰማና የሚያምን ደግሞ ትንቢት መናገር ይጀምራል። መዝሙረ ዳዊት 116 ቁጥር 10 ምን ይላል? አመንኩ ስለዚህም ተናገርኩ ይላል። ስለዚህ መስማት ወደ ማመን አመጣን። ከማመን ደግሞ ምን ይመጣል? መናገር ይመጣል። ስለዚህ በሁኔታዎቻችን ላይ ትንቢት መናገር እንጀምራለን። በሁኔታዎቻችን ላይ ቃል ማውጣት እንጀምራለን። በገጠመን ሁኔታ ላይ የእግዚአብሔርን የቃል ሰይፍ ማንሳት እንጀምራለን። እግዚአብሔር የተመሰገነ ይሁን። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብሎ ጌታ ኢየሱስ ክርስቶስ ቃል ሰጥቶናል። ስለዚህ የሰማነው ቃል ኢየሱስ ስለ እኔ ያስባል፣ ስለዚህ የሚያስጨንቀኝ በእርሱ ላይ ጥላለሁ። ኢየሱስ ይወደኛል፣ ስለዚህ አልጠፋም፣ አልሞትም፣ በሕይወት እኖራለሁ።
ኢየሱስ ያፈቅረኛል፣ አበራለሁ፣ በኑሮ ወደ ከፍታ እወጣለሁ እያልን በራሳችንም ላይ በሌሎችም ላይ ትንቢት መናገርን እንጀምራለን። አመንኩ፣ ስለዚህም ተናገርኩ። ያ የምንናገረው ደግሞ የእምነት ቃል ለነገሮች አቅጣጫ ማስያዝ ይጀምራል። ነገሮችን አቅጣጫ ማስያዝ ይጀምራል። እንደ እግዚአብሔር ሐሳብ እንዲሄዱ ያቀናቸዋል። እንደ እግዚአብሔር ሐሳብ እንዲጓዙ ያደርጋቸዋል። እግዚአብሔር የተመሰገነ ይሁን። እና ይህ ዓመት፣ አዲሱ ዓመት እንግዲህ የትኩረት ዓመት ይሁንልን። የምናይበት፣ የምንመለከትበት፣ የምንተጋበት፣ አድምጠን እግዚአብሔርን ሰምተን የምንታዘዝበት ልዩ ዓመት ይሁንልን። ወደ እውነት ሁሉ ለመመራት ፈቃደኛ የምንሆንበት። ጌታ ኢየሱስ ክርስቶስ ለመንፈስ ቅዱስ ሲናገር ወደ እውነት ሁሉ ይመራችኋል አለ። አንዱ መንፈስ ቅዱስ ኢየሱስን የሚያከብርበት መንገድ ምንድን ነው? ከኢየሱስ የሆነውን እያመጣ ይነግረናል። ከኢየሱስ ከኔ የሆነውን እያመጣ ይነግራችኋል አለ። ስለዚህ የሚነገር ነገር ምን ይፈልጋል? አድማጭ ይፈልጋል። የሚነገር ነገር ሰሚን ይፈልጋል። ስለዚህ እግዚአብሔር ወደ እውነት ሁሉ የሚመራውን ቃሉን ሰምተን አምነን የምንጓዝበት ዘመን ይሆንልን። እግዚአብሔር የተመሰገነ ይሁን። ፈልጉ ታገኙማላችሁ አለ ጌታ። ስለዚህ ስናነብ በቃል ውስጥ ኢየሱስን መፈለግ፣ ኢየሱስን ለማግኘት፣ እርሱን ማወቅ የዘላለም ሕይወት እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ጥበብም የሚገኘው ከእርሱ ነው። ከሰለሞን የሚበልጥ በዚህ አለ አለ ጌታ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ምክር መፈለግ ስንሰማ፣ ምክሩን መፈለግ፣ ተግሣጹን መፈለግ፣ ማጽናናቱን መፈለግ፣ የመጣውን ደግሞ የእግዚአብሔርን ቃል አምነን ከእኛ ጋር እንዲዋሃድ መፍቀድ፣ ያን ጊዜ ኃይል ይሆነናል። ያን ጊዜ ፈልጉ ታገኙማላችሁ ያለው ምስጢር ይበራልናል። እግዚአብሔር የተመሰገነ ይሁን። ጌታ የተባረከ ይሁን። እንግዲህ መስማትን የምናበዛበት ይሄ አዲሱ ዓመት ይሁንልን። መስማትን፣ የጌታን ቃል በቤተ ክርስቲያናችን በብዙ መንገዶች ይነገራል የእግዚአብሔር ቃል። ኦንላይን የምትከታተሉ የእግዚአብሔርን ቃል የምትሰሙበት ብዙ መንገዶች አሉ። በመጽሐፍ ቅዱስ በማንበብ፣ በቤተ ክርስቲያናችሁ ባሏችሁ ፕሮግራሞች ሁሉ፣ በዚህ ሁሉ ኢየሱስ ክርስቶስን መስማት ማብዛት። ኢየሱስ ክርስቶስ ጸጋና እውነትን ይዞ የተገለጸው። ስለዚህ ኢየሱስን የሚሸፍኑብንን ነገሮች ዘወር ማድረግ መልካም ነው። ኢየሱስን ሙሉ ለሙሉ እንድናገኘው፣ ፈልጉ ታገኙማላችሁ ብሏል። ኢየሱስ ክርስቶስ በዛ በተራራ ቦታ እነ ሙሴ፣ ኤልያስ መጥተው የተገናኙ ቦታ ነበረ። ሕግና ነቢያት መጡ በአንድ ላይ። ኢየሱስ ክርስቶስ ደግሞ ያንን ጠቀለለና በፍቅር ትእዛዝ ሰጠን። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ጉልበት ውደድ፣ ባልንጀራህን እንደ ራስህ ውደድ። ነቢያትም ሕግጋትም በዚህ ተጠቅልሏል አለ። ስለዚህ ኢየሱስ የሚናገረው ነገር ሁሉ ለእኛ መፍትሄ ያለው ነው። ከእግዚአብሔር ጋር የሚያያይዘን ነው። ከእግዚአብሔር ጋር የሚያጣምረን ነው። ስለዚህ ኢየሱስን አብዝተን የምንሰማበት ዘመን ይሁንልን። እግዚአብሔር የሰማነውን ቃል ይባርክልን። እግዚአብሔርን እናመሰግናለን ስለ ቃሉ። እስቲ ተነስተን ቆመን እንጸልያለን። እግዚአብሔር የተባረከ ይሁን። እግዚአብሔር አምላካችን ሆይ፣ ስለዚህ ጊዜ እናመሰግንሃለን። ስለ ቃልህ እናመሰግንሃለን። እግዚአብሔር አምላክ ሆይ፣ እነሆ ልጅህ ኢየሱስ ክርስቶስን ለዓለም መድኃኒት አድርገህ የሰጠኸው ልጅህን ኢየሱስ ክርስቶስን ማድመጥ ይሁንልን። ልባችንን አስፍተን የኢየሱስን ቃል የምንሰማበት ዘመን ይሁንልን። ከዚህ በኋላ እግዚአብሔር አምላክ ሆይ፣ ኢየሱስን የሸፈኑብን ነገሮች ሁሉ ከሕይወታችን ዘወር ብለው ኢየሱስ ክርስቶስ አንተን የምንይዝበት፣ አንተን የምናውቅበት ዘመን ይሁንልን። ኢየሱስ ክርስቶስ የምትናገረው ሁሉ እውነት ነው። የምትናገረው ሕይወት የሚሰጥ ነው። ስለዚህ አንተን ማወቅ ይሁንልን፣ አንተን መፈለግ ይሁንልን። ከዚህ ዕለት ጀምሮ በቀረው ዘመናችን ሁሉ ኢየሱስ ክርስቶስን ከበፊት ይልቅ አብዝተን የምንፈልግበት እንዲሆንልን እግዚአብሔር ሆይ እርዳን፣ በጸጋ አስችለን። ወገኖቼን ባርካቸው እግዚአብሔር አምላክ ሆይ፣ በኃይል አስታጥቃቸው እግዚአብሔር ሆይ፣ ኦንላይን የሚከታተሉትን ባርካቸው፣ ኢየሱስን በማወቅ ሙላቸው። ሁላችን በኢየሱስ ክርስቶስ እውቀት እንሞላ። እግዚአብሔር ሆይ፣ እውነት፣ ሕይወት፣ መንገድ የሆነ እርሱ ነውና በእርሱ እውቀት አእምሯችን ሁሉ ይሞላ፣ ልባችን ይሞላ። ጸጋው ያግዘን። ይዞልን የመጣው ጸጋውና እውነቱ ይደግፈን። በነገር ሁሉ ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። ለወንድማችን
ጌታ ይባርክህ። ሃሌሉያ። ኢየሱስ ጌታ ነው። ትንሽ ማምለክ ትፈልጋላችሁ? አሜን። Yes ብሏል በዛ በኩል። እንግዲህ ለአንድ ለ5 ደቂቃ ከፍ ከፍ እናደርጋለን አምላካችንን። እስቲ ወደዚህ ወደ መድረኩ ብትመጡ። ሃሌሉያ። ኢየሱስ ጌታ ነው። አሜን። መስፍን ጌታ ይባርክህ። በጣም ጥሩ ቃል ነው።
እንግዲህ መስማት ያስፈልገናል ማለት ነው። ሃሌሉያ። አሜን። ኢየሱስ ጌታ ነው። እንግዲህ ይሄ ወር የ2018 የመጨረሻው ወር ነው እና የመጀመሪያው ደግሞ Sunday ነው። እንግዲህ ከዚህ በኋላ ሶስት ብቻ ነው የሚቀረን። ከእግዚአብሔር እንስጥ ይቺ ወራቶች የምናመልክበት ብዙ ነገር ተደርጎልናል። አልተደረገልን የምንል ሰዎች የምናመልከው እግዚአብሔር ሁል ጊዜ ይሰራል። እና ሁሉን ነገር ለሱ በጣልንበት ጊዜ፣ ነገራችን ለሱ በሰጠንበት ጊዜ እግዚአብሔር ደግሞ ከዜሮ መነሳት ይወዳል። እርዳታ አይፈልግም። የእኛን እርዳታ አይፈልግም። እኛ ጋር የሚፈልገው የእኛን ነገር እንድንሰጠው ብቻ ነው። ድክመታችንንም፣ ችግራችንንም፣ ብርታታችንንም በእሱ ፊት እንድናቀርብ ነው የሚፈልገው። እና ያ ከሆነ 2019 ደግሞ በተሳካ ዓመት እንድናልፈው አሁን ጀምረን መዘጋጀት አለብን ማለት ነው። ሃሌሉያ። ኢየሱስ ጌታ ነው። አሜን።
እግዚአብሔር ስም ይባረክ። ስለ ቃሉ እግዚአብሔር ይባረክ። እስቲ መንፈስ ቅዱስን እናመልከዋለን። መሪያችን፣ አጽናኛችን፣ የሚመክረን፣ የሚገስጸን፣ ወደ እውነት ሁሉ የሚመራንን ይህንን ቅዱስ መሪ ደግሞ እናመልከዋለን። አለ በውስጤ ሰላምህ በዝቶልኛል። አለ በላዬ ድል ማድረግ ሆኖልኛል። አለ ከጎኔ ቅኝትን አሰኘኝ። ላመስግን፣ አሃ፣ ከፍ ላድርግህ፣ አሃ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አምላክ ነህ፣ ዓይኖች አይተውሃል ከትናንቱ ይልቅ። ላመስግን፣ አሃ፣ ከፍ ላድርግህ፣ አሃ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አምላክ ነህ፣ ዓይኖች አይተውሃል ከትናንቱ ይልቅ። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምክሩ በቀር? እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄ ነው ስለ ጌታ። ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምክሩ በቀር? እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄ ነው ስለ ጌታ። ላመስግን፣ ከፍ ላድርግህ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አምላክ ነህ፣ ዓይኖች አይተውሃል ከትናንቱ ይልቅ። ላመስግን፣ ከፍ ላድርግህ፣ ልቀኝልህ፣ ልዘምርልህ። የርኅራኄ አባት ነህ፣ ዓይኖች አይተውሃል ከትናንቱ ይልቅ።
ሃሌሉያ። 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 አሜን፣ አሜን፣ አሜን። ሃሌሉያ። እግዚአብሔር አምላካችን ሆይ እናመልክሃለን፣ እናመሰግንሃለን። ዘላለማችን ደግሞ ከአንተ ጋር መኖር የምንችልበትን ኃይልንና ብርታት ስለሰጠን እናመሰግንሃለን። እግዚአብሔር ሆይ፣ ከዚህ ወጥተን በምንሄድበት በመንገዳችን አንተ አብረን ትሆን ዘንድ እንለምንሃለን። በመውጣት በመግባት ጥበቃ ታደርግልን ዘንድ እንለምንሃለን። ጌታ ሆይ፣ መንገዳችን ሁሉ ለአንተ አስረክቤ ሰጠው፣ አንተ ከእኛ ጋር ሁን። በጌታ በኢየሱስ ክርስቶስ ስም የተባረካችሁ ሁኑ። አሜን። አንድ የመጨረሻ ማስታወቂያ አለ። ከሰዓት ከ6 ሰዓት በኋላ ያው የጾም ጸሎት ፕሮግራም ይቀጥላል። 6 ሰዓት በኋላ እዚህ መጥተን ጸሎት እናደርጋለን ማለት ነው በህብረት። ጌታ ይባርካችሁ። የተሳካ ሳምንት ይሁን። አለን።